ሰላም፣ እንዴት ናችሁ? ክቡራትና ክቡራን አድማጭ ተመልካቾቼ፣ ኃይሉ አበራ ነኝ ከወልቂጤ ዩኒቨርሲቲ። በዚህ ቪዲዮ እንግዲህ construction specification and quantity surveying በሚለው ኮርስ ዙሪያ የተለያዩ ጊዜያት ለተማሪዎቻችን የጠየቅናቸውን የሙከራ እንዲሁም የማጠቃለያ ጥያቄዎችን እንሰራለን። ባለፈ ሳምንት ከቆምኩበት ጥያቄ ስቀጥል 13ኛ ላይ የዚህ concrete stair concrete volume ኡ calculate አድርጉ ነው የሚለን። A stair ኡን እንግዲህ በሶስት part ከፋፍለን እንሰራዋለን። አንደኛ landing ኡን፣ then waste slab ኡን፣ ቀጥሎ ደግሞ step ኦችን ሶስት ቦታ ከፍለን finally ሶስቱን ድምር አንድ ላይ ሰብሰብ አድርገን እንሰራለን ማለት ነው። ስለዚህ ከ landing ኡን ጀምርና እዚህ ጋር እንደምታዩት landing ጓ በዚህ 72 ሳንቲም ነች። Then plan ኡ ላይ ደግሞ ስፋቷ 1 ሜትር ነች። Plus thickness ሷ ደግሞ የ landing ጓ thickness 15 ሳንቲም ነች። ስለዚህ እነዚህም value ዎች takeoff sheet description column ኣችን ላይ ወስደን ማስቀመጥ ነው። Length ኡ እዚህ ጋር እንደምታዩት 1 ሜትር ማለት የ stair ኡ width ነው። እንደ length ያው ረዥሙን part እንደ length አድርገን ስለምንወስድ የ stair ኡ width ወይም ደግሞ ረዥሙን side እንደ length አድርገን 1 ሜትር፣ width ሷ ደግሞ 72 ሳንቲም፣ depth ሷ ወይም thickness ሷ 15 ሳንቲም ነች። እነሱን value ዎች አባዝተን ለ landing ኣችን የሚያስፈልገን concrete volume እናገኛለን። ቀጥሎ ደግሞ ለ waste slab፣ waste slab ኧን ደግሞ እዚህ ጋር እንደምታያት ከዚህ ጫፍ እስከዚህ ጫፍ 4 ሜትር ነች ወይም ደግሞ 400 ሴንቲሜትር። Then thickness ሷ ደግሞ 15 ሳንቲም ነች። ከላይ ተቀምጧል የመጀመሪያው drawing ላይ 15 ሳንቲም thickness አላት waste slab ኧ። Finally width ዷ ደግሞ የ waste slab ኧ width ማለት የ stair ኡ width ነው። ወደ ጎን ስፋቷ 1 ሜትር ነው። ስለዚህ እነሱን value ዎች እዚህ ጋር takeoff sheet format ኣችን ላይ ማስቀመጥ ነው። Length ኡ 4 ሜትር፣ width ኡ የ stair ኡ width 1 ሜትር፣ waste slab ኡ thickness ደግሞ 15 ሳንቲም። እነሱን ስናባዛ 0.6 meter cube እናገኛለን። መጨረሻ ላይ የ step ኦቹን ነው የምንሰራው። Step ኦቹን ደግሞ እዚህ ጋር እንደምታዩት triangular ናቸው። ስለዚህ ቅድሚያ የዚች cross section area ነው የምንፈልገው። Cross sectional area ዋን ለማግኘት triangle ስለሆነች 1/2 base times height አድርገን ይህን ያክል meter square እናገኛለን። Then ይህን value በ stair ሯ width ስናበዛ ወደዚህ የ stair ሯ width ደግሞ 1 ሜትር ነች። በዛ ስናበዛ የአንዷ step volume እናገኛለን። Finally ያለን ደግሞ 12 step ነው። እሱንም ለማግኘት አጠቃላይ የ waste slab ኡ length ሲካፈል ለአንዷ step hypotenuse፣ ለዚች ለ hypotenuse ለአንዷ step hypotenuse ሷ ስናካፍል ምን ያክል step ነው እዚህ ጋር የሚያስፈልገን የሚለውን እናገኛለን። በዛ መሰረት የአንዷ step ከሰራን በኋላ በ number of step አባዝተን number of step ኣችን ወይም ደረጃው ብዛቱ 12 ነው። በ12 አብዝተን ይህን ያክል meter cube እናገኛለን ማለት ነው በ step ኣችን። ስለዚህ እነዚህን ስንደማምር አጠቃላይ ለ stair ኡ የሚያስፈልገን concrete volume ይህን ያክል ይመጣል ማለት ነው። እስቲ እስከ ቀጣይ ሳምንት ደግሞ እናንተ የ13ኛ B ጥያቄ ሞክሯት። ከዚህ በፊት ለ footing bar፣ ለ foundation column፣ ለ elevation column reinforcement bar calculate አድርገናል። በዛ መሰረት ለ stair ሯ የሚያስፈልገን የብረት መጠን calculate ማድረግ ነው። እዚህ ጋር የ stair ኡ reinforcement detail ተቀምጦልናል። በዚህ detail መሰረት ለዚህ stair የሚያስፈልገን የብረት መጠን በኪሎግራም calculate ማድረግ ነው የሚሆነው።
ሞክሯት። ቀጣይ አብረን እንሰራታለን። ቻናላችን ደግሞ subscribe ያላረጋችሁ subscribe አድርጉ። የሳምንት ሰው ይበለን። መልካም ቆይታ። ወዳችኋለሁ። ቻው።